السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እስኪ ኩፍታ ለመስራት እንደዛ አድርጌ ግብአቶችን አዘጋጅቻለሁ ማለት ነው። ሁላችሁም like፣ share፣ subscribe በማድረግ ቤተሰብ እንሁን፣ አብረን እንቆይ ማለት ነው። እንግዲህ እንደዛ አድርጌ ስጋ፣ የተፈጨ ስጋ እንዲሁም ደግሞ ቅመማ ቅመሞችን እንደዛ አድርጌ አዘጋጅቻለሁ። እዚጋ ሽንኩርት ከትፌያለሁ። እዚጋ ነጭ ሽንኩርት አለኝ። እዚጋ ደግሞ بقدونس ከትፌያለሁ። ቅመማ ቅመሞችን ደግሞ እንግዲህ አንድ ማጅ በማድረግ እንደተለመደው ሁሉንም በአንድ ላይ አዘጋጅቻለሁ ማለት ነው። እዚህ ጋር ምንድነው ስጋው የተፈጨ ስጋ ስለሆነ ምንድነው የማደርግበት እኔ ቅመማ ቅመሞችንና ነጭ ሽንኩርት፣ በተለይ የነጭ ሽንኩርት በጣም በርከት በሚል ነገሮች አደርጋለሁ ማለት ነው። ትንሽ ጣዕም አለው። ሁለተኛ ላይ እዚህ ጋር ደግሞ ምንድነው ያቀረብኩት ሶስ አለ። ሶሱ በጣም አሪፍ ነው። በጣም ቆንጆ ነው። ጣዕም ያመጣል። እንግዲህ ሁላችሁም ተመልከቱት። ይሄኛውን ሶስ ነው እኔ የምጠቀመው። ሁላችሁም ተጠቀሙት። ውሃ ሶስ ስለሆነ በጣም ጣዕም ይኖረዋል ማለት ነው። እንግዲህ ቅመሞቹ ምንድን ነው እዚጋ የአረቦች ቅመሞች ስለሆነ ነው የምጠቀመው። ምንድን ነው بهارات፣ እንዲሁም ደግሞ ማጂ፣ እንዲሁም ደግሞ ምንድነው ቃሪያ፣ የተፈጨ ቃሪያ በጣም አያቃጥልም። ከሙን እንደዛ አድርጌ ሁላችሁንም አዘጋጅቻለሁ ማለት ነው። አሁን እዚህ ጋር ስጋው ጋር ምንድነው بقدونس ትንሽ ጨምሬያለሁ፣ ጨው ጨምሬያለሁ፣ بهارات ጨምሬያለሁ። ሁሉንም በአንድ ላይ አደባልቀውና ለግማሽ ደቂቃ ወይም ደግሞ ለ40 ደቂቃ መቀመጥ አለበት ማለት ነው። ከዛ በኋላ ላይ እሺ፣ አሁን እዚህ ጋር ምንድነው ከ40 ደቂቃ በኋላ ላይ ተመልሰናል ማለት ነው። ስጋችን እንደዚህ አድርገን እያደበለበልን ምን እናደርጋለን ማለት ነው። ወደ ሳህና ላይ አድርጋቸዋለሁ ማለት ነው። ምክንያቱም መጠበስ አለበት ስጋውና ማለት ነው። ስጋውን ከጠበስን በኋላ ላይ ምን እናደርጋለን? ወደ መጥበሻ ቦታ እንጨምረዋለን። ስለዚህ አሁን ምንድነው የምናደርገው? ስጋው እንደዚህ አሁን እዚህ ጋር ምን እናደርጋለን ማለት ነው። መጀመሪያ ላይ በእጅ ትንሽ ለብሻለሁኝ፣ ምክንያቱም ትንሽ ስጋ ነገሮችን ስለሆነ የግድ መልበስ አለብን ማለት ነው። ከዛ ምን እናደርጋለን እንግዲህ ያዘጋጀሁትን ቅመማ ቅመሞች በአንድ ላይ አደበላልቄ የተወሰነ ሰዓት ላይ ያው ثلاجة አስገባና እንደዚህ ከቆየ በኋላ ላይ ያው አውጥቼ እንደዚህ ደረድራቸዋለሁ ማለት ነው። እንደዚህ አድርገን ሁላችንም እንደዛ እናድርገው።
ትንሽ ቆይቼ ደግሞ በዘይት ጠብሰዋለሁ ማለት ነው። እዛ ጋር እንገናኛለን።
አሁን እዚህ ጋር ደግሞ ምን አዘጋጅተናል? እኔ ለክሽ ነው ስጎ ልክ እንደ ስጎ እንደምንሰራው ሁሉ እዚህ ጋር ሽንኩርት ከትፌያለሁ። እዚህ ጋር ቅመማ ቅመሞችን አስቀምጫለሁ። አሁን ምንድን ነው እሰራለሁ ማለት ነው። ቀይ ሽንኩርትም ነጭ ሽንኩርትም ይሄን ያዘጋጀሁትን በአንድ ላይ አቁላላለሁ ማለት ነው። ምክንያቱም እኔ እንደዛ አድርጌ ነው የምሰራው። እናንተ እንደፈለጋችሁት መስራት ትችላላችሁ ማለት ነው።
እዚህ ጋ ትንሽ ዘይት አደርጋለሁ። አድርገን እያማሰልኩት ሽንኩርቱን አበስላለሁ ማለት ነው። አሁን ደግሞ ምን አደርጋለሁ? እዚህ ጋ ነጭ ሽንኩርት የተፈጨልኝ ማለት ነው። እሱን ገለብጠውና እንደዚህ በደንብ አድርጌ አሁን ደግሞ አበስለዋለሁ ማለት ነው። እዚህ ጋር እንግዲህ ሽንኩርቴና ነጭ ሽንኩርቴ በደንብ አድርጎ በስሎልኛል። ያው ትንሽ በሰል እንዲል እፈልጋለሁ። አሁን ደግሞ ምንድነው የቀረኝ? እዚህ ጋር ቲማቲም፣ የተፈጨ ቲማቲም አለኝ ጨምራለሁ። ቲማቲሜ ትንሽ ከበሰለልኝ በኋላ ላይ እዚህ ጋር ደግሞ ያዘጋጀኋቸው ቅመማ ቅመሞች አሉ። ቅድም እንደነገርኳችሁ ሁሉንም እዚህ ጋር አንድ ማጂ ጨምሬ ሁሉንም እዚህ ጋር እንደዚህ ገለብጣቸዋለሁ ማለት ነው። እንደዚህ አድርገን በደንብ አድርገን ሽኑን እናበስለዋለን ማለት ነው። አሁን እዚህ ጋር ሁሉንም እንደዚህ አድርገን የተፈጨ ቲማቲም ከጨመርን በኋላ ላይ በአንድ እናማስለዋለን ማለት ነው። ከዛ ከበሰለ በኋላ ላይ ደግሞ ትንሽ ሲበስልልን ስጋችንን ጨምረን አብረን እናበስላለን ማለት ነው። አሁን ደግሞ በጎን ስጋዬን እጠብሳለሁ። አሁን እዚህ ጋ ዘይቴን እዚህ ጋ አድርጌያለሁ። እንደዛ አድርጌ እዚህ ጋ ደግሞ የምጠቀልባቸውን ስጋዎቼ እንደዚህ አቅርቤያለሁ። ያው እዚህ ጋ ኩሽናዬን እያበሰልኩ ነው። ልክ እንደ ስጎ አድርገን በደንብ አድርጌ እናበስላለን ማለት ነው። በኋላ ላይ በውሃ ከልሰዋለሁ ትንሽ። አሁን እዚህ ጋር ምን እናደርጋለን? አድርገን ሁሉንም አንድ ላይ እንጠብሰዋለን ማለት ነው። አሁን እዚህ ጋር እንግዲህ እዚህ ጋር በዘይት እንደዚህ አድርጌ ሰርተነዋል ማለት ነው። እንደዚህ እያደረግን ደግሞ ትንሽ እናገለባብጠዋለን ማለት ነው። በደንብ እንዲበስልልን ማለት ነው። እንደዚህ አድርገን እንዳያርብን ገልበጥ ገልበጥ ማድረግ አለብን። እዚህ ጋ እንግዲህ ምንድነው አሁን ቁሌቴ ምንድነው ውሃ ከልስበታለሁ ማለት ነው። ሳይበዛ ልክ በእንትናችሁ ልክ ነው ማድረግ ያለባችሁ። እንደዚህ አድርጌ ከድነዋለሁ። እዚህ ጋ ደግሞ እንደዚህ አድርጌ እንግዲህ ያለው ቀይ ይሆናል ይሄ ማለት ነው። እንደዚህ አድርገን አውጥተን ወዴት ነው የምንጨምረው? ወደ ቁሌታችን ውስጥ። ያው ቁሌታችንን ትንሽ ውሃ ከልሼበታለሁ። እንደዚህ አድርገን መጨረሻ ላይ እናየዋለን። አሁን እያደረኩ ነው ማለት ነው። እንደዚህ እያደረኩኝ ወደ ጨምረዋለሁ መሰላችሁ? እዚህ ጋር እየጨመርኩኝ በአንድ ላይ እናማስለዋለን ማለት ነው። እንደዚህ ካስገባን በኋላ ላይ አሁን እንግዲህ ያው እንደዚህ አድርጌ ሁሉንም ጠብሼ እንደዚህ ጨምሬያለሁ ማለት ነው። አሁን በደንብ አድርጎ እንግዲህ ያው ከልሻለሁ፣ ስጋዬን ጨምሬያለሁ። በደንብ አድርጎ መብሰል አለበት ማለት ነው። ቢያንስ ለ30 ደቂቃ ያክል እተዋለሁ ማለት ነው፣ እንደዚህ እንዲበስል። አሁን እዚህ ጋር ደግሞ ምን አለኝ ትንሽ ቀንዶ በምንድን ነው ቀንዶ በርበሬ፣ ሄልና ቁርንፍድ አድርጌ ሩዝ እዚህ ጋር ቅድም ነክሬ አዘጋጅቻለሁ ማለት ነው። እናንተ በፈለጋችሁት ነገር መጠቀም ትችላላችሁ። በቂጣ መብላት ትችላላችሁ፣ ወይም ደግሞ በተለያዩ ነገሮች መብላት ትችላላችሁ። እኔ ግን በሩዝ ነው የምጠቀመው። እንደዚህ አድርጋችሁ ሩዝ ከጎን አድርጋችሁ ማዘጋጀት ትችላላችሁ። እንግዲህ ሩዜ እንደዚህ አድርጎ በስሎልኛል ማለት ነው። አሁን ደግሞ ወደ ሳህና ላይ እንቀርፋለን ማለት ነው። እንደዚህ አድርጎ በስሎልኛል ማለት ነው። ማለት ነው። ወደ ሳህና ላይ እንቀርፋለን ማለት ነው። ይሄም በስሏል ማለት ነው። አሁን እናጠፋለን ሁሉንም። እንግዲህ ዛሬ ኩፍታዬ በዚህ መልኩ አዘጋጅቻለሁ ማለት ነው። እንደዛ አድርጌ ሁሉንም አዘጋጅቼ ጨርሻለሁ። ኩፍታዬን እዚህ ጋ ያው እዚህ ጋ እንደዛ አድርጌያለሁ። እዚህ ጋ ደግሞ ሩዝ በምለወን አድርጌ ሰርቻለሁ። እዚህ ጋ ደግሞ ሰላጣ፣ ማንኛቸውንም ሰላጣ እንደዚህ አድርጋችሁ መጠቀም ትችላላችሁ። የዛሬ ቆይታዬ ይሄን ይመስል ነበር። በሌላ በአዲስ ነገር ደግሞ ኢንሻአላህ በሌላ ጊዜ እመጣለሁ። ሁላችሁም subscribe፣ like፣ share በማድረግ ሁላችሁም ቤተሰብ ሁኑ። والسلام عليكم ورحمة الله وبركاته።